Aawaa sunttan, Na'aa sunttan, Xillo Ayyaanaa sunttan, issi Xoossan ammanoos. ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው ለፈጠረን ስሙን ቀድሰን ክብሩንም እንድንወርስ ላበጃጀን ለአባቶቻችን አምላክ ለፈጣሬ ሰማያት ወምድር ለልዑል እግዚአብሔር wodiya immidi hachchi galla wolqqaama gubaa'iyan a sunttaa xeegi galatana mala qaado gishshawu galatay, bonchchoy, sabay, worabay nu Godaa Xoossaassa gido. ክቡር አባታችን መላከ ፀሐይ ቀሲስ መንግስቱ መርዕድ የዚህ ታላቅ ደብር ዋና አስተዳዳሪ፣ እንደዚሁም ክቡር መምህራችን መምህር ሊቀ ትጉሃን ሉቃስ ጃጊሶ የዚህ ታላቅ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ እንደዚሁም መጋቤ ሐዲስ መምህር ተስፋዬ ሞሲሳ በኢትዮጵያና ከኢትዮጵያ ውጪ ባሉ የኦርቶዶክስ ተዋሕዶ አብያተ ክርስቲያናት እየተዘዋወሩ በወንጌል የሚያገለግሉ የወንጌል መምህር፣ እንደዚሁም እጅግ የምንሳሳለትና እጅግ የምንወደው ወንድማችን ሊቀ ዘማሪያን ዲያቆን ቴዎድሮስ፣ እንደዚሁም በኢትዮጵያና ከኢትዮጵያ ውጪ ባሉ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት በመዘዋወር እንደዚሁ አገልግሎት የሚያበረክቱ ተጋባዥ መምህራንና ዘማሪያን፣ አበው ቀሳውስት ወአኀው ዲያቆናት፣ የዚህ ጉባኤ እድምተኞች የሆናችሁ ውድ ክርስቶሳውያን ወክርስቶሳውያት ሁላችሁም በወደደንና ባፈቀረን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አላችሁ? እግዚአብሔር አምላካችን በቸርነቱ ብዛት ሁላችንንም ከአጸደ ቤተ መቅደሱ ከቃል ኪዳኑ ታቦት ፊት ከምሕረቱ አደባባይ ሁላችንንም ስላገናኘን ስሙ ለዘላለሙ የተመሰገነ ይሁን። Ubbaykka ay mala pe'idetii? Waanetii co'u giideta? Ay mala de'eetii? Ane keehippe lo''o giya asay ay mala gam''idetii? Halchchin poluwaassi gattidaagee nu qaxaruwaa oyqqido gallassi carkkuwaa giigissidi nuna ubbaakka diyoosaappe ba penggiyawu xeegi shiishshidaagee, nu xeegido asttamaaretakka de'iyo man''iyaappe bonchchuwan hagawu ehiidaagee, nu beete kiristtiyaaneekka doommoogee hagaa darajaa gakkiyode Xoossay nuna gattidi bessidaagee, a keexxana giishin nuna qa Xillo Ayyaanaassi keetta gidana mala keexxiiddi de'iyaagee nu Goday Xoossay galatettidaagaa gido. እንደ እግዚአብሔር መልካም ፈቃድ፣ እንደ ሊቀ ቀዳስያን እንደ መንፈስ ቅዱስ ሐሳብ ባለችን አጭር ደቂቃ የምንነጋገርበት የትምህርታችን ርዕስ አዕበዮሙ ለትሑታን የሚል ይሆናል። እስቲ በሉ ሁላችሁም አዕበዮሙ በሉ። አዕበዮሙ ለትሑታን፣ ትሑታንን ከፍ ከፍ አደረጋቸው። Bana ziqqi ziqqi oottiyaageeta waatiis? Xoqqu xoqqu oottiis። ይህንን ቃል የተናገረችው በዝማሬዋ ወላዲተ አምላክ ድንግል ማርያም ናት። ቃሉ የሚገኘው በሉቃስ ወንጌል በምዕራፍ 1 ከቁጥር 53 ላይ ይገኛል። ትሑታንንም ከፍ ከፍ አድርጓል በማለት ትናገራለች እመቤታችን። ከላይ ጀምራ ስትናገር ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ ያዐብዩ ሕሊና ልቦሙ ትላለች። በክንዱ ኃይልን አደረገ። የአብ ክንዱ የማኑ መዝራዕቱ ለአብ ሕሊናሁ ለአብ የተባለው መድኃኔ ዓለም ኢየሱስ ክርስቶስ ነው። ክንድ ከባለቤቱ ሳይለይ ሳይርቅ የራቀውን ያቀርባል፣ የቀረበውን ያርቃል። ክንድ ከፍ ያለውን ያወርዳል፣ ዝቅ ያለውን ያወጣል። እንደዚሁ መድኃኔ ዓለም ኢየሱስ ክርስቶስ የአብ ቀኙ የተባለው እርሱ ከሰማያት ከአብ የማን ሳይለይ በመለኮቱ በድንግል ማርያም የዕለት ጽንስ ሆኖ ሲያድር የእኛን ባህሪ ጎስቁሎ የነበረውን ወደ ላይ ከፍ ከፍ አድርጓል። ክብር የባህሪ ገንዘቡ የሆነ፣ ልዕልና የባህሪ ሀብቱ የሆነ ጌታችን ኢየሱስ ክርስቶስ እኛን ከተዋረድንበት ሊያወጣን ሰማይ ከሰማያትም በላይ ያለው ሰማይ ይይዘው ዘንድ የማይችለው በ15 ዓመት ብላቴና ማኅፀን ቅድስናዋን ወዶ በነፍስ በሥጋ ድንግል መሆኗን ወዶ የሐሳብ ድንግልናዋን አክብሮ በእርሷ ማኅፀን ፈቃዷን በቅዱስ ገብርኤል በኩል ጠይቆ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ፣ እኔ ለጌታዋ ገረዱ ነኝ። ቅዱስ ገብርኤል የጌታ ገረድ ትሆኛለሽ አላለም። የጌታ እናት ትሆኛለሽ ነው ያለው። ክብርና ምስጋና ለእግዚአብሔር ይግባው። Goday Maaraamo Gabreele baggaara ashkkara giideeyye taassi aayo kiya giide? Ane odite, tawu ayba kiya giide? A gin woygade bana? Xoossawu hanennabi baawa yaagin zeretti baynnan biitti, attumi baynnan macci ayfanawu danddayenna shin Xoossawu hanennabi baawa googaa ekkaas, ammanaas, ta awu garade, ta awu ashkkara, I koyirobay tanan hano yaagara issi ekkiyode issi galla shaara gididi aqiyode የእኛ ባህሪ ደግሞ ከፍ አለ ወደ አርያም። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እርሱም በሰማይ የሚኖረው ማን ነው? የሰው ልጅ። ያ ባለመታዘዝ የወደቀው የሰው ልጅ፣ ያ በትዕቢት የወረደው የወደቀው የሰው ልጅ፣ በስጋ መርገም ላይ የነፍስ መርገም የተጨመረበት የሰው ልጅ፣ በርደተ መቃብር ላይ ርደተ ገሃነም የተፈረደበት የሰው ልጅ፣ ወድቀው ይነሱ በእጅ ዘግይተው ይከብሩ በልጅ እንዲሉ በጊዜው አቅማችን በላይ ይሁን እንጂ ከአምላካችን አቅም በላይ የሆነ ነገር አለ? Nu wolqqappe bollappe attin nu Xoossaa wolqqappe dariyaabi de'iiyye? Nuna yiidi cuulliyabay, nuna yiidi un''iyabay, wayssiyabay de'ikko ane nu Goday de'ees yaagite. Wayssiyabaa bollan Xoossay de'ii de'ennee? Awu zaaroy de'ii de'ennee? Awu malssee de'ii de'ennee? Gabreelee Xoossawu hanennabi baawa yaagido wodiyan Maaraama tawu ashkkara yaagasu. A hegan ሔዋን ጌትነትን ሽጣ የልጅነት ጸጋ እንድናጣ ምክንያት ሆነች። ተድላ ገነትን እንድናጣ ምክንያት ሆነች። ከገነት እንድንባረር ምክንያት ሆነች። ወደ ጎስቋላው ዓለም እንድንወርድ በር ከፍታ መንገድ ጠርጋ ሰጠች። ድንግል ማርያም ግን በጎደሎ ዓለም ሆና ወደ ሙሉ ዓለም እንድንወጣ በእምነት የቅዱስ ገብርኤልን ቃል ተቀብላ ለሁላችንም የአዲስ ኪዳን መሰላላችን ሆነች። ክብርና ምስጋና ለእግዚአብሔር ይግባው። መድኃኔ ዓለም ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ተሰቅሎ ነፍሳትን ማርኮ ማራኪውን አስሮ የጥል ግድግዳን አፍርሶ ወደ ተድላ ገነት እስከሚያስገባ ድረስ የእኛ ባህሪ ግን በእርሷ የእምነት ቃል ከብሮ ተገኘ። በእርሷ የትህትና ቃል የእኛ ባህሪ የጎሰቆለው በክብር አሸብርቆ በየማነ አብ በዘባነ ኪሩብ ለመቀመጥ በቃ። ክብርና ምስጋና ለመድኃኔዓለም ይግባው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እርሱም በሰማይ የሚኖረው የሰው ልጅ ነው። ይህንን ቃል ጌታችን ኢየሱስ ክርስቶስ የተናገረው በመስቀል ተሰቅሎ ካሳን ከፈጸመ በኋላ አይደለም። ገና በትምህርቱ ጊዜ ነው የተናገረው። የእኛ ባህሪ የከበረው እርሷ በእምነት በትህትና ሆና አሜን ብላ በተቀበለች ጊዜ ስለነበረ በእርሷ ትህትና በትዕቢት የተዋረደው የሰው ዘር ሁሉ ከፍ ከፍ ብሏል። ለዚህም ነው በተግባር የትህትናን ክብር አይታለችና ትሑታንን ምን አደረጋቸው? ከፍ ከፍ አደረጋቸው። ትዕቢተኞችን፣ አጋንንትን፣ ትዕቢተኞችን፣ ጸሐፍት ፈሪሳውያንን፣ ትዕቢተኞችን፣ እኛ እናውቃለን ባዮችን ግን አዋረዳቸው። ዲያብሎስ የተዋረደው በትዕቢት ነው። በልዑል እመሰላለሁ፣ ከእርሱም በላይ ከፍ ብዬ ዙፋኔን እዘረጋለሁ አለ። ነገር ግን እርሱ ወደ በርባሮስ ወረደ፣ ወደ እንጦርጦስ ወረደ። ሲወርድም ያ ትዕቢቱ ስላለቀቀው ወደ ታች እየወረደ ይኸው አምላካችሁ እኔን እየራቀኝ ነው ፈርቶ እያለ። ትዕቢተኛ ሁሌም ትዕቢተኛ ነው።
ትዕቢት በኩረ ኃጢአት ናት። የኃጢአት ሁሉ በኩር ናት። Otoroy nagara ubbawu bayray bayra gidennee? ስለዚህ alamee hagaatto kawuyyanawu danddayidoy otoruwaa nagaran cadettidi። የሰውን ልጅ ለምን እግዚአብሔር በትዕቢት ተወግቶ ቢወድቅ አዳነው? ዲያብሎስ ግን በትዕቢት ቢወድቅ ለምን አላነሳውም? ዲያብሎስ ትዕቢትን ከራሱ ነው ያመነጨው። የሰው ልጅ ግን በ injection ነው የተቀበለው። አያችሁ አይደለም? የራሱ ባህሪ ገንዘቡ አይደለም። ዲያብሎስ ያቀበለው ነው። Kuwaasiya kaa'iyoode issoy issuwawu immiyoogaa ereeta gidekketa? Diyabiloosi immiis. Diyabiloosi ግን ትዕቢት awuppe ekkide giikko baappe pulttiis. Diyabiloosi pulttissido ti'ibitiyan asaa na'aa Xoossa kiyaasa giis. Banan mokkarin ixxidaagaa qa zaaridi nuna ሙከራ ጣቢያ oottiis። በራሱ ሞክሮ የተሳነውን ጌትነት እኛን የሙከራ ማዕከል center በማድረግ በእኛ በኩል ሞከረ። እውነት መስሎን እኛም በትዕቢት ፈረስ ተቀመጥንና ስንጋልብ ይኸው ወደ ውርደቱ ዓለም ወርደን ቀረን። እግዚአብሔር ግን አስቀድሞ ይህ ሁሉ እንደሚሆን ያውቅ ስለነበር በባህሪ እውቀቱ በሁሉ አዋቂነቱ ዘር አድርጎ እርሷን በማስቀረቱ በእርሷ ትሕትና ዓለም ሁሉ ከበረ። ስለዚህ የትሕትናን ጥቅም የምታውቅ እመቤት ናትና ትሑታንን ከፍ ከፍ አደረጋቸው፣ ትዕቢተኞችን ግን አዋረዳቸው እያለች ድንግል ማርያም ዘምራለች። ጸጋን የተሞላሽ ሆይ ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ ቅዱስ ገብርኤል ሰላምታ ሲያቀርብላት ይህ እንዴት ያለ ሰላምታ ነው አለች። ይገባኛል አላለችም። የትሕትና እመቤት ስለሆነች። Hagee ayba sarotee? Imotay kumoore? Macca asa ubbaappe dummatada neeni anjjettidaaro. Nenaara Goday de'ees yaagin, ay ta aayyiyo xallafiyo olida palay ikka yuuyidi yiide. Poo'o kiitanchchaa milatidi yees giyoogee ikka poo'uwaa milatidi yiide. Hagee ayba sarotee? Hagaa mala sarotay tawu waani shiiqii yaagaasu. ይሄ ብቻ አይደለም። አስቀድሞ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ በምዕራፍ 7 ከቁጥር 14 የተናገረውን ቃለ ትንቢት በቤተ መቅደስ ዕርገቷ እያነበበች አድጋለችና ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የሚለውን ቃል እያነበበች ምን ታስብ ነበረ? ጌታ ሆይ ፈቃድህ ሆኖ ከዚች ድንግል ዘመን አድርሰህ እኔ እርሷን እንዳገለግላት ብታደርገኝ፣ እንጨት ሰብሬ ውሃ ቀድቼ በእጇ ውሃ ጨምሬ ባገለገልኳት አለች። ትሑታንን እግዚአብሔር እንዴት ከፍ እንደሚያደርግ አስቡ። እኔ ነኝ አላለችም። ይሄ ለእኔ ይገባኛል አላለችም። ከእርሷ ዘመን ደርሼ ባገለገልኳት ብላ ነው የተመኘችው። ስለዚህ እግዚአብሔር ያቺ አንቺ ነሽ ብሎ ቅዱስ ገብርኤልን ላከላት። አላከበራትም? Hanni layttaa tana gattara, geela'e shaarana, attuma na'aa yelana, a sunttaakka Amaanu'eela gaana gin, i layttaa tana gattara, ta issi mittaa menttara, haattaa duuqqara, kushiyan tigara, tohuwaa meeccara, o haggaazana mala ne tana maaddiyaakko yaagara yeekkin, hinna nena yaagiiddi Gabreelee ikko saluwaappe Ariyaamiyappe paalliiddi yaanaatto maaddiis. Galatay Xoossaa gido yaageeti. ከእናንተ መካከል ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። ፊተኛ መሆን ከፈለግን የሁሉ ባሪያ መሆን፣ ትሑታን መሆን፣ ያን ጊዜ እግዚአብሔር ያከብረናል። እውነት ውሸት? ያን ጊዜ እግዚአብሔር ከፍ ከፍ ያደርገናል። እዚህ በትህትናችሁ እግዚአብሔር የባረካችሁ ሰዎች አላችሁ። በአገልጋዮችም በትህትናችሁ ከፍ ከፍ ብላችሁ እናንተ ሳትፈልጉ እግዚአብሔር ሞገስ፣ እናንተ ሳትፈልጉ እግዚአብሔር ኃይል፣ እናንተ ሳትፈልጉ መንገዳችሁን እየጠረገ እግዚአብሔር ለእናንተ ክብር ይሆንላችሁ አላችሁ። ትህትና ክብረትን ይቀድማል። ትዕቢት ግን ውርደትን፣ ትዕቢት ግን ውድቀትን። ስለዚህ በትዕቢት እንዳንወድቅ ትሑታን እንሁን። እኛ ኦርቶዶክሳውያን ትሑታን ነን። እውነት ውሸት? ሁል ጊዜ ቅዱሳንን እናከብራለን። አናከብርም? ድንግል ማርያም ከኔ በምን ትበልጣለች ብለን እናውቃለን? ቅዱስ ገብርኤል እኔን በምን ይበልጠኛል ብለን እናውቃለን? እንዲያውም እርሱ መልእክተኛ ነው፣ እኔ ልጁ ነኝ ብለን ጮኸን እናውቃለን? ለምን? የትህትናን ጥቅም አይተናላ። አባቶቻችን ትሑታን ናቸዋ። ያስተማሩን ይህንን ነዋ። ትዕቢት እንደሚጎዳ አሳይተውናላ። ትዕቢት ዲያብሎስ ያለማው መርዝ እንደሆነ አስረድተውናላ። ከድንግል ማርያምም የተማርነው እውነት ይህ ነዋ። ድንግል ማርያም እኮ ስታመሰግን በዚሁ ቦታ አሁንም በሔዋን ቦታ ራሷን አስገብታ የባሪያይቱን ውርደት ተመልክቷልና ነው ያለችው በሉቃስ ወንጌል በምዕራፍ 1 ከቁጥር 48። የእናቷን ውርደት የራሷ አድርጋ፣ የእናቷን በደል በራሷ ሸፍና። ለዚያም ነዋ ኢሳይያስ ቅድም እንደነገርኳችሁ በትንቢተ ኢሳይያስ 1 ከቁጥር 9 ላይ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ እግዚአብሔር ኪያኪ እመ ኢያትረፈ ለነ ያለው፣ እንደ ሰዶም እና እንደ ገሞራ በሆነ ነበር እግዚአብሔር አንቺን ዘር አድርጎ ባያተርፍልን ኖሮ ያለው። ይህንን ይዞ ደግሞ አባ ጽጌ ድንግል ምን አሉ? በትረ ተአምር ማርያም እንተ ጸጋይኪ መድኅነ ዘይቤ ኢመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ። አያችሁ፣ ልጇም ትሑታንን ይፈልጋል። ታምረኛ በትር ድንግል ማርያም ሆይ፣ የአሮን በትር ታምረኛ ትባላለች። ለምን? ሳይተክሏት ጸድቃ፣ ውሃ ሳያጠጧት አብባ አፍርታ በመገኘቷ። ብታፈራ ብታፈራ ሎሚ ለውዝ ነው ያፈራችው። አንቺ ግን የዓለም መድኃኒትን ያፈራሽ ልዩ የሆንሽ ታምረኛ በትር ነሽ። ታምረኛ በትር ማርያም ሆይ መድኃኒትን አፈራሽልን። የሙሴ በትር ታምረኛ ቢባል ባህር ከፍሏል። ባሕረ እሳትን የሚከፍለውን መድኃኒት ግን አንቺ አፈራሽልን። ተመልከቱ። ኃጥአንን በንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም። እኔ በደለኛ ነኝ የሚሉት አያችሁ ወገኖች፣ እንደው ጽድቅ ጽድቅ ሽታ ከተሰማችሁ ኃጢአታችሁን አስቡ። እንደው የቅድስና ቅድስና ሽታ ከተሰማችሁ አይ እኔ በደለኛ ነኝ በሉ። እንደ ፈሪሳዊው እንደዚህ ኃጢአተኛ ስላላደረግከኝ፣ ሁለት ጊዜ በሳምንት ስለምጾም፣ አስራት በኩራት ስለማወጣ፣ እንደዚህም ሰው ስላላደረግከኝ አመሰግናለሁ አትበሉ። እግዚአብሔር የትዕቢተኞችን ምስጋና አይቀበልም። ያ ትሑት የነበረው በሉቃስ ወንጌል በምዕራፍ 18 ከቁጥር 9 ጀምሮ ታሪኩ የተመዘገበለት ቀራጩ ቀና ብሎ እንኳን ወደ ላይ ለማየት አልደፈረም ይላል። ደረቱን እየደቃ ጌታ ሆይ እኔ በደለኛ ነኝ፣ አባት ሆይ እኔ ኃጢአተኛ ነኝ፣ ንጉሴ ሆይ እኔ ጥፋተኛ ነኝ እያለ ስለ ሌላ ሳይዘረዝር ስለ ራሱ ኃጢአትና በደል ብቻ ወደ እግዚአብሔር ጩኸቱን አስተጋባ። ያ ሰውዬ ጸድቆ ሲመለስ፣ ያኛው ግን በኃጢአት ላይ ኃጢአት ጨምሮ ሄደ ይላል። ትሑታን እንዴት እንደሚከብሩ! ትሑታንን ከፍ ከፍ አደረጋቸው። ታላቁን የእግዚአብሔርን ነቢይ ሙሴን እዩት። እግዚአብሔር እንዴት እንዳከበረው ከትህትና የተነሳ በኦሪት ዘኍልቍ በምዕራፍ 12 ከቁጥር 3 ላይ በምድር ከሚገኙ ሰዎች ሁሉ ይልቅ ሙሴ እጅግ ትሑት ሰው ነበረ ይላል። ሙሴ ለክርስቶስ ምሳሌው ነው። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? በማቴዎስ ወንጌል በምዕራፍ 11 ከቁጥር 29 ላይ እኔ የዋህ በልቤም ትሑት ነኝ፣ ta ashkke, ta wozanankka ziqqi giyaagaa። እግር እስከ ማጠብ ነው አይደል እንዴ? ትህትናው አይደለም ወይ? ጨርቅ ይዞ የደቀ መዛሙርትን እግር ካጠበ በኋላ እስከ ማበስ ነው አይደለ እንዴ ትህትናው? ስግደትን የሚቀበል፣ ጉልበት ሁሉ የሚንበረከክለት፣ ምላስ ሁሉ የሚገዛለት፣ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል ሆኖ ሳለ ለእኛ አርአያ ምሳሌ የሆነን ዘንድ ላቡ ወዙ ጠብ እስከሚል ድረስ እየሰገደ ያስተማረን አምላክ ነው አይደል? እንደዚህ አድርጉ ብሎ ብቻ መንገር ሲችል፣ እንደዚህ ስሩ፣ እንደዚህ ፈጽሙ፣ እንደዚህ አከናውኑ ብሎ መመሪያ ብቻ ማዝነብ ሲችል፣ አድርጎ አድርጉ፣ ጹሞ ጹሙ፣ ጸልዮ ጸልዩ፣ ሰግዶ ስገዱ፣ ሰርቶ ስሩ እያለ ሁሉን ነገር ያሳየን ትሁት የሆነ አምላክ፣ ትሁት የሆነ አባት። በቃሉ ማንም ከእናንተ ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። ፊተኛ መሆን አትፈልጉም? አትፈልጉም? እግዚአብሔርም እኮ ፈቅዶላችኋል። ቃሌን ሰምታችሁ ብትጠብቁ ራስ አደርጋችኋለሁ እንጂ ጅራት አላደርግም ይላል። ራስ ፊት እኮ ነው። ፊት መሆንን ውደዱ። ፊት ለመሆን ግን የሚያደርገውን ግብር ያዙ። ያ ትህትና ነው። ትህትና ካለ ማንም አይነሳችሁም፣ ማንም አይከለክላችሁም። ትሑታንን የሚባርከው ልዑል እግዚአብሔር እናንተን ፊተኞች ያደርጋችኋል። ዲያብሎስን ታቃጥሉታላችሁ። ኃይሉ መርዙ በእናንተ ላይ አይሰለጥንም። እናንተ የእግዚአብሔር ፈቃድ ፈጻሚያን ናችሁ። ፈቃዱን ስለምትፈጽሙ እግዚአብሔር ሁል ጊዜ ከእናንተ ጋር ነውና። ለዚህም እኮ ነው ምሳሌ 22 ከቁጥር 4 ላይ ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው ይላል። አያችሁ አይደል?
Tihitinaynne Xoossaa yayyiyoogee duretetta, bonchcho, de'o yaagees. Oonee duretetta koyennay? Oonee de'o koyennay? Oonee bonchcho koyennay? ማን ነው ብልጥግናን የማይፈልግ? ማን ነው ክብርን የማይሻ? ማን ነው ሕይወትን የማይፈልግ? ይህ ሁሉ በትህትና ውስጥ ይገኛል ይላል። እግዚአብሔርን በመፍራት ውስጥ፣ በትህትና ውስጥ ባለጠግነት፣ ክብር፣ ሕይወት ይገኛል። ይህንን እኮ ነው ነቢየ እግዚአብሔር ሚክያስ በትንቢተ ሚክያስ በምዕራፍ 6 ከቁጥር 8 ላይ ምን ይዤ ልምጣ እና በልዑል አምላክ ፊት ልስገድ አለ። ምን ይዤ ልምጣ? የአውራ በግ ለመስዋዕት ይዤ ልምጣ? ኮርማውን እየነዳው ይዤ ልምጣ? ጊደሪቱን እየነዳው ልምጣ? ዕጣን ይዤ ልምጣ? ምን ይዤ ልምጣ? አምላኬን በምን ላስደስት አለ። እግዚአብሔር ሶስት ነገር ነገረው። ፍርድን ታደርግ ዘንድ፣ ምሕረትን ታደርግ ዘንድ፣ ትሕትናን ገንዘብ ታደርግ ዘንድ አምላክ እግዚአብሔር ካንተ የሚፈልገው ይህንን ነው አለ። ከሶስቱ ውስጥ አንዱ ምንድን ነው? ትሕትና። አሁን እናንተ ትሑታን ስለሆናችሁ እግዚአብሔር ይህን ሕንፃ ቤተ መቅደስ እንደዚሁ ከፍ አደረገው። እናንተ ትሑታን ስለሆናችሁ ይህን ለመስራት ብቻ አቅዳችሁ እግዚአብሔር ደግሞ እናንተን በቃሉ እየሰራችሁ ነው። በዝማሬው ለራሱ መንፈሳዊ ቤት አድርጎ እየገነባችሁ ነው። በቅዳሴው በማሕሌቱ ሁሉ እናንተን እያከበራችሁ ነው። ያገኛችሁትን ልጅነት በጸጋ ከፍ አድርጋችሁ እንድትይዙ ጎዳናችሁን እየጠረገላችሁ ነው። እግዚአብሔር የተመሰገነ ይሁን። ሁሉ ነገር ተወዷል፣ ሁሉ ነገር እንዲህ ሆኗል። እግዚአብሔር ግን ይሰጣል። እውነት ውሸት? በትህትና እየቀረባችሁ አምላካችን ሆይ ይህን ሰራን አትሉም። ስለቀረው ነው የምትወተውቱት። ስለቀረው አቤት ትላላችሁ። እንካችሁ እያለ እርሱ መንገደ ብዙ ስለሆነ በበረከት በሩ እየጎበኛችሁ በዚህ ክፉ ዘመን እንኳን ይህ ሕንፃ እንዲህ አምሮና ሰምሮ ለማየት ያበቃችሁ እግዚአብሔር ሞት እያለ እድሜ ቀጥሎ ነው። በሽታ እያለ ጤና ሰጥቶ ነው። ብዙ ዲያብሎሳዊ ውጊያዎች እያሉ ዙሪያችሁን አጥር ቅጥር ሆኖ ጠብቆላችሁ ነው። እግዚአብሔር የተመሰገነ ይሁን። አመስግኑት ይህን እግዚአብሔርን በእውነት። ስለዚህ ትሑታን ሁልጊዜም በፊቱ የከበሩ ናቸው። ድንግል ማርያም በብዙ መንገድ ትሑት እንደሆነች ለእናንተ መናገር አያስፈልግም። ይህን ትሕትናዋን ቅድስት ኤልሳቤጥ መስክራለታለች። ምንድን ነው ያለችው? የጌታዬ እናቱ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? አያችሁ፣ እኔ የጌታ እናት ነኝ አላለችም እኮ። ቅዱስ ዮሴፍ እኮ የተጨነቀው፣ ቅዱስ ዮሴፍ እኮ ጻድቁ ምን ላድርግ ብሎ በሐሳቡ እንቅልፍ አጥቶ ሲጨናነቅ ያደረው እርሷ ከማን እንደጸነሰች ስላልነገረችው። ጌታን ጸንሻለሁ፣ የጌታ እናት ነኝ፣ የአምላክ እናት ነኝ፣ የዓለም ሁሉ ተስፋ በማኅፀኔ ነው፣ የዓለም ሁሉ መድኃኒትን እኔ ተሸክሜዋለሁ አላለችም። እንደገና እርሷን ሊያበስር የላከውን ቅዱስ ገብርኤልን እግዚአብሔር መልሶ ወደ ዮሴፍ እስኪልክ ድረስ ስለ እርሷ ምንም አትጨነቅ፣ ስለ እርሷ ምንም ሀሳብ አይያዝም። እርሷ የጸነሰችው ከመንፈስ ቅዱስ ነውና እርሷን ለቆጠራ ይዘህ ለመሄድ ምንም አትፍራ፣ ይዘህ ውጣ። የሚያሳፍር ነገር የለም። የዓለም ኀፍረት በእርሷ ጥርግ ብሎ ይወድቃል። የዓለም ጉድለት ሁሉ በእርሷ ይሞላል። ዓለም በዲያብሎስ ያጣውን ነገር ሁሉ አሁን እርሷ በተሸከመችው በማኅፀኗ ፍሬ ሁሉ ያን ሁሉን ያገኛል ብሎ ቅዱስ ገብርኤል መልሶ እስከሚነግረው ድረስ እርሷ ትንፍሽ አላለች። ይሄ ከትህትና ሁሉ በላይ ነው። Nuna gidikko danddayissi asawu? Nuna gidikko danddayissi? Hegaa mala gitabaa Xoossay nu oottin nu coo gaanawu danddayiyo? Kushee doonay tohoy haasayena. A ግን hegaa ubbaa coo የእግዚአብሔር የሚስጥሩ ግምጃ ቤት ሆና ሁሉን ነገር በልቧ እየጠበቀች በዚህ ሰማያውያን ከምድራውያን ጋር የሚገናኙባት ድልድይ ነው የሆነችው። ለዚህም ነው አባ ሕርያቆስ ሲያመሰግናት ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ አንቺ ከምድር እስከ ሰማይ የምትደርሺ መሰላል፣ በአንቺ የቀደመው ፍጥረት አዳም ከነትውልዱ ከብልየቱ ታደሰ፣ ከኃጢአቱ ነጻ፣ ከበደሉ ወጣ፣ ለክብረ መንግሥተ ሰማያት በቃ፣ ያጣውን የልጅነት ጸጋ እንደገና አገኘ ብሎ ያመሰገናት። ትሕትና ከአብርሃም መማር ይቻላል። ቅድም የሙሴ ነግሬያችኋለሁ። ሙሴ እንደዚህ ትሑት ስለሆነ እርሱን ወንድሙ ካህኑ አሮንና እህቱ ማርያም ቢያሙት እግዚአብሔር ቀጥታ ነው የወቀሳቸው። ቀጥታ ነቢይ መልአክ ሳይልክ። ለምንድን ነው በባሪያዬ በሙሴ ላይ ትናገሩ ዘንድ የደፈራችሁት? ያልፈራችሁት ለምንድን ነው? ያላከበራችሁት ለምንድን ነው? እርሱም ነቢይ እኛም ነቢይ፣ እርሱም ባለ ራእይ እኛም ባለ ራእይ ብላችሁ አፋችሁን ሞልታችሁ የተናገራችሁት ስለምንድን ነው? እኔ ከእናንተ መካከል ነቢይ ወይ ባለ ራእይ ቢኖር በሕልም ወይ በራእይ አናግረዋለሁ። ከባሪያዬ ከሙሴ ጋር ግን እንዲህ አይደለም፣ አፍ ለአፍ ገጥሜ እናገራለሁ። እርሱ መልኬን እርሱ ገጼን በደብረ ታቦር ያያል ብሎ በቃለ ትንቢት ነግሮ እነርሱን አስጠንቅቆ በለምጽ መቷቸው ከዚያ ሲያነጻ አስጠንቅቆ ነው ያነጻው። ከትሕትናው የተነሳ ከፍ አደረገው። የእርሱን ዝምታ ስለሚያውቅ እርሱ ስለ እርሱ ተከራከረለት። አብርሃምን እዩ፣ እኔ አፈርና በእግዚአብሔር በአምላኬ ፊት አመድ ነኝ፣ ትቢያ ነኝ በፊትህ ነው ያለው። እግዚአብሔር ግን ምንድን ነው ያለው? በውኑ የማደርገውን ከባሪያዬ ከአብርሃም እሰውራለሁን? ዳዊትን እዩት፣ አንሰ ዕፄ ወአኮ ሰብእ ነው ያለው። መዝሙር 21 ላይ እኔ ሰው አይደለሁም ትል ነኝ፣ ሰው ልባል አይገባኝም ትል ነኝ ነው ያለው። እንዴ ዳዊት ትል ነው? ንጉሥ እኮ። ዳዊት ከንጉሥም በላይ እግዚአብሔር እንደ ልቤ ብሎ ያከበረው ሰው እኮ፣ ግን እኔ ሰው አይደለሁም አለ። ዙፋን ላይ ተቀምጦ መቃብር ላይ ያለውን ሂደት አየ። እግዚአብሔር የክብርን ቦታ ሲሰጠን ቀጥሎ ያለውን ነገር መገንዘብ የምንችል ማስተዋል ያለን ሰዎች ብቻ ነው። ከእግዚአብሔር የሆነ አስተውሎ ካልተሰጠን ያንን መገንዘብ ማሰብም አይቻልም። ዳዊት መዝሙር 21 ከቁጥር 6 ላይ ማየት ትችላላችሁ። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 8 ላይ እኔ ከኃጢአተኞችም ዋና ነኝ፣ እኔ ጭንጋፍ ነኝ ነው ያለው። እግዚአብሔር ግን የአሕዛብ ሁሉ ሐዋርያ አድርጎ ነው ያከበረው። መጥምቀ መለኮት ቅዱስ ዮሐንስን ማየት ትችላላችሁ። የጫማውን ማሰሪያ ልፈታ የማይገባኝ ነኝ አለ። ራሱን ይዞ እንዲያጠምቅ ፈቀደለት። ይህ ብቻ አይደለም፣ በነገር ሁሉ ከፍ ከፍ አደረገው። ሴቶች ከወለዷቸው መካከል ዮሐንስን የሚደርስ ማንም የለም ብሎ መድኃኔ ዓለም ኢየሱስ ክርስቶስ በቃሉ መሰከረለት። ትሑታን እንዴት እንደሚከብሩ ከዚህ መረዳት እንችላለን። ስለዚህ አዕበዮሙ ለትሑታን፣ ትሑታንን ከፍ ከፍ አደረጋቸው። ሁላችንም ትሕትናን ተጫምተን ካገለገልን እግዚአብሔር ሁላችንንም ከፍ ከፍ ያደርገናል። ሁላችንንም እግዚአብሔር በጸጋ ላይ ጸጋን ሰጥቶ በጠላታችን ፊት በሞገስ በክብር በኃይል እንድንቆም ያደርገናል። ሮሜ 12 ከቁጥር 16 ላይ እርስ በርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ፣ ልባሞች የሆናችሁ አይምሰላችሁ። የትዕቢትን ነገር አታስቡ። ትዕቢት ካለ መውደቅ አለ። ትዕቢት ካለ ከክብረ እግዚአብሔር መራቅ አለ። ትሕትና ካለ ግን ከክብር ላይ ክብርን ማግኘት አለና ሁላችንም በትሕትና ተሞሽረን በትሕትና አጊጠን ከብረን ለክብረ መንግስቱ የምንበቃ ሰዎች እንድንሆን እግዚአብሔር በቸርነቱ ይርዳን። ትሑት ልብ የሥጋ ሕይወት ነው ይላል። ትሑት ልብ የሥጋ ሕይወት ነው። ለስጋችን ሕይወት የሚሆነው ትሕትና ነው። ምሳሌ 14 ከቁጥር 30። ስለዚህ ትሑታን በመሆን ድንግል ማርያም በጸጋ ላይ ጸጋን አግኝታ ለሁላችንም ጸጋ ምንጭ እንደሆነች ሁሉ እኛም በትሕትና ለሌሎች የጸጋ ምንጭ እንድንሆን፣ ሌሎች በጸጋ ላይ ጸጋን አግኝተው ከብረው የሚኖሩበት ምክንያት እንድንሆን አምላካችን እግዚአብሔር የሰው ልጅ ሁሉ የሚከብርበትን ትሕትናን ያጫማን፣ ከዲያብሎስ የሆነውን ትዕቢትን ከኛ ያስወግድልን። Otoro ooni asso yaageeti. ዛሬ ዓለም ላይ ብዙ የትዕቢት ቃል እንሰማለን። እውነት ውሸት? ቅዱሳንን ሲሳደቡ የሚውሉ ብዙ ትዕቢተኞች አሉ። ጻድቃንን የሚንቁ ብዙ ትዕቢተኞች አሉ። በሽንገላ፣ በትዕቢት በጻድቅ ላይ የሚናገር አንደበት ምን ይሁን ይላል? ዲዳ ይሁን። አያችሁ አይደል? የትዕቢተኛ አንደበት መጨረሻው ዲዳ መሆን ነው። ትሑት ግን ትዕቢተኞች ዲዳ በሚሆኑበት ቀን እነርሱ ደግሞ ይናገራሉ። ለምን? በትዕቢት ቀን አልተናገሩማ፣ ዝም ብለዋልና። በትዕቢት ቀን ዝም ላሉት እግዚአብሔር በትሕትና ቀን ደግሞ አንደበታቸውን ይከፍትላቸዋልና ሁላችንም እናንተ የአባቴ ብሩካን ወደ እኔ ኑ የሚለውን የጌታን ቃል ለመስማት እኔማ ምን አለኝ፣ እኔ በምን ጸድቄ፣ እኔ በምን ክብር አግኝቼ እያልን ራሳችንን በትህትና ሰውረን፣ በእውነተኛ ትህትና፣ የ artificial ባልሆነው ማለት ነው። በእውነተኛ ትህትና ሰውረን ትሑታንን በሚያከብረው በንጉሱ ዘንድ ከብረን ለመገኘት በቸርነቱ ይርዳን። ወስብሐት ለእግዚአብሔር።